ከሲቲ ጋር ተመጣጣኝ ጎል ያስቆጠሩ ሲቲ ዋንጫ ባነሳበት ዓመት ግን ተከላካይ ክፍሉ ያፈስ ነው። ስለ ጨዋታዎችን ያሸንፋል ወይ ጎሎች ሊያስቆጥር ይችላል። ዋንጫ ለማንሳት ግን ጥሩ የተከላካይ ክፍል ጥምረት አልነበረም።
ጥሩ
ቫንዳይክ ከመጣ በኋላ ግን even በዛ season ያስቆጥረውን ያህል እንኳን ጎል ሳያስቆጥር የሊጉን ዋንጫ ያሸነፈው። ስለዚህ ምንም ጥያቄ የለውም። አሁን የማቲፕ እና የቫንዳይክ አንደኛው ለክሎፕ መተማመኛ ነው። ይህ ቡድን 1-0 ማሸነፍ ይችላል። ማንቸስተር ዩናይትድ በፈርጉሰን ዘመን ሰባት ጨዋታ 1-0 ያሸነፈ ኒውካስል ዩናይትድ ከኬቪን ኪጋን ጋር ተከታታይ 1-0 በርካታ ጨዋታዎች በተከታታይ ያሸንፎ ዋንጫ ያነሳበት ዓመት ነበርና የዛ አይነት የነበረው defense በምንም አይነት መንገድ ጎል የምታስቆጥርበት የጆዜ ሞሪኒዮ ቼልሲ ታስታውሳለህ? 2004 ላይ 15 ጎል አዎ፣ እና ሊቨርፑልም ይህን quality እያየንበት።
አመቱን ሙሉ። አዎ፣ 90 ደቂቃ ሞልቷል። 5 ደቂቃ ጭማሪ ማይክ ዲን፣ ማይክ ዲን 5 ደቂቃ ጭማሪ። አዎ፣ ሉዊስ ዲያዝ man of the match ይመስላል።
Man of the match።
አዎ፣ ሉዊስ ዲያዝ man of the match ይሆናል።
Man of the match፣ man of the moment። ጥሩ እድል ነበር ያገኘው።
አዎ፣ man of the match።
አስቀድሞ foul የተሰራበትን ነው እያየን ያለ ነው።
አዎ፣ አሁን መከናት ኳስ እንዳለ
ጥሩነቱ የሳንቼዝ ቀይ ካርድ ማየት አለማየት አይደል። ጥሩ አጀማመር ነው ያደረገው ሉዊስ ዲያዝ። ይህ ጉዳት የከፋ ቢሆን ምናል እድለኛ እንደማይሆን አስበው እስራኤል።
They're going to have lost five times in the last five.
ጥሩ ያልተጎዳው ለምን እንደሆነ ታውቃለህ? በውስጥ እግሩ ሰጥቶት ፊት ለፊት ቢገባ ኖሮ ይጎዳል።
ጎኑን ያገኘው።
እሱ ለማገድ በጎን aggressive ሆኖ ነው የገባበት እና በጎን ስላገኘው ነው እንጂ የጎድን አጥንቱን ሊሰብረው ይችል ነበር በውስጥ እግሩ ቢሆን የገባው።
አዎ፣ እንደ አልፎም ሊሄድ ይችል ነበር እግሩ።
33 points.
አሌክሲስ ማካሊስተር።
28 matches.
ተው፣ ሳንቼዝን ሹማኸር አታስመስለው። የጀርመኑ ሹማኸርን አታስመስለው ሳንቼዝ።
Over the teams at the bottom. Expect Brighton to be really in that shape of
በነገራችን ላይ እሱ ጉዳት ሆን ተብሎ ሆን ብሎ።
አዎ፣ ሆን ብሎ። ከዛ በኋላ autobiography ው ላይ ይቅርታ አልጠየቀም። ሆን ብዬ ነው ያደረኩት።
እንደ ሮይ ኪን ነው።
ጥጋበኛ ግብ ጠባቂ ነው። አዎ።
ሮይ ኪንም እንደዛ ሆን ብዬ ነው ያለው።
Get through towards Trossard.
በስፔን የዓለም ዋንጫ አልጄሪያ እና ጀርመን ተገናኝተው ነው። ከጨዋታው በፊት አልጄሪያ ካሸነፈች ወደ ሀገሬ ጀርመን ስገባ በጣም ላፍር ስለምችልና ህዝቡ ስለማያስቀምጠኝ ቆዳዬን አስገለብጣለሁ ነው በአልጄሪያ ከተሸነፈ። እና ተሸነፉ በአልጄሪያ እና አላስገለብጥም ቆዳ።
ከአውሮፕላን ሲወርድ ተገልብጦ ገባ ራሱ 3-0።
በዚህ ደረጃ እብሪተኛ ነው። እና እንደዚያ አንዳንድ ግብ ጠባቂዎች አሉ። አሁን የግብ ጠባቂ ለምን መሰለህ እስራኤል፣ ይሄ ግብ ጠባቂ nature ኡ ተፈጥሮ aggressive አይደለም።
ከዛ በኋላ ነው ያ shift የተሰራው።
በዚህ ደረጃ ይሄ ሆን ብሎ የሚያደርግ አይነት።
ሶሊ ማርች ገባ። ሶሊ ማርች ጥሩ ኳስ ገብቷል። ሶሊ ማርች፣ አሊሰን አወጣው። በነገራችን ላይ በዛው ዓለም ዋንጫ ላይ ይመስለኛል ኦስትሪያና ጀርመን የመጨረሻውን ጨዋታ ሸፍጥ የሰሩት አልጄሪያ ላይ።
እና ግብ ጠባቂዎች አንዳንዴ ከ nature አሁን ኦሊቨር ካን ቢሆን አሁን እዚህ ግብ ጠባቂ ላይ የበረኞቹ ባህሪ ታውቀው የለ nasty notorious የሆኑ በረኞች አሉ። እና አንዳንዴ በረኞቹን ባህሪ ካጠና ለውሳኔ ይመቻል። አሁን የግብ ጠባቂ እንደዛ እናውቀው።
በነገራችን ላይ ግብ ጠባቂ ኦሊቨር ካን ጋር ካነሳ 2001 ዮኒ የምታስታውስ ከሆነ
By Pascal Gross.
ከዳይኖሞ ድሬስደን ጋር በነበረ ጨዋታ 1-0 ባየር ሙኒክ የተመራ 94ኛው ደቂቃ ላይ ሊሻማ ወጥቶ በእጁ ጎል አስቆጥሮ ነበር ኦሊቨር ካን። በቀይ ካርድ የወጣበትን መንገድ ሊከራከርም ሊጣላም ፈልጎ ነበር።
Scampering around Lamptey.
አሁን ሉዊስ ዲያዝ፣ ሉዊስ ዲያዝ የማዕዘን
ምናልባት እስራኤል ሉዊስ ዲያስ ይበልጥ ወደፊት ይሻሻላል ብዬ የማስበው የመስመር ተጫዋች ነው። ልክ እንደ ማኔ እንደ ሳላ ሁሉ ከመስመር እየተነሳ ነው የሚያጠቃውና finishing ላይ ደግሞ ይበልጥ ዲያስን ወደፊት እንመለከታለን የሚል እምነት አለኝ። አሁን በጣም ሳጥን ውስጥ ይደርሳል በተደጋጋሚ፣ ይበልጥ ደግሞ የተጫዋች አስበው በዚህ ደግሞ quality ው ላይ ጎሎች ደግሞ እያከታተለ ሲያስቆጥር አስበው በጣም።
ከኳስ ጋር አይመስልም።
Liverpool's best attacker today.
በነገራችን ላይ ኳስ እየገፋ ሲሮጥ ከፊት ለፊቱ ኳስ ያለ ነው አይመስልም። በባዶ የሚሮጥ ነው የሚመስለው።
እስቲ ትንሽ consistency ይፈልጋል። ገና ነው ጊዜው፣ ግን ጥሩ ነው።
እምነት ጥለውበታል ደጋፊው፣ አሰልጣኙ፣ የአሰልጣኙ staff፣ የቡድን ጓደኞች ሳይቀሩ።
የልጁ quality አይተህ የሚጫወትበት team የአሰልጣኙ quality ምቹ ቦታ ነው የገባው። ሌላ ተአምር ካልተፈጠረ develop እዚህ ቡድን ውስጥ የማያደርግበት ምክንያት አይታየኝም። ምክንያቱም ለሱ የሚሆኑ ነገሮች እዚህ ቡድን ውስጥ በሙሉ ያሉ ይመስለኛል ለሱ quality።
ሁሉም ተሟልቶለት።
So for Liverpool effort, another tick in another box.
አዎ፣ 94ኛው ደቂቃ ላይ እንገኛለን። ማይክ ዲን 5 ደቂቃ ነው ጭማሪ ያሳዩት።
ሊቨርፑል እስራኤል ብዙም በዚህ ጨዋታ ከመጀመሪያው ደቂቃዎች ውጪ ብዙ የተቸገረ አልመሰለኝም። የተወሰኑ ብራይተኖች ጎል ለማስቆጠር ሙከራ አድርገው ነበር፣ ግን ከዛ በኋላ ያው ወደ መደበኛ ስራው ነው ሊቨርፑል የገባው። በእርግጥ የቀድሞ ሊቨርፑል በድል ላይ ድል የሚፈጥር
Good to tied up match in the end of what we were saying. It was taking one game at a time, and I'm sure the players will be looking at
ተጋጣሚን አፍኖ አስጨንቆ የሚያጥቃው ሊቨርፑል አይደለም እየተመለከትን ያለ ነው። Clinical game manage ማድረግ የሚችል፣ በብልሃት 3 ነጥብ መውሰድ የሚችል ሊቨርፑል ነው እየተመለከትን ያለ ነው። በተከላካይ ክፍሉ በጣም serious ነው። ከዛ ውጪ አማካይ ክፍሉ ይበልጥ ለመቆጣጠር ጨዋታው ሞክሯል። ማጥቃት ላይ ዛሬ ሊቨርፑል sharp ነበር ብሎ ማለት ያስቸግራል። ማኔ፣ ሳላ ብዙ ኳሶችን ነው ዛሬ ባልተለመደ መልኩ ሲያባክን የነበረው። ከዛ ውጪ ማኔ እንደዚሁ ድካሞች አሉ የተወሰኑ፣ በተለይ ከሻምፒየንስ ሊግ አጋማሽ ከመምጣታቸው አንጻር።
Just asking
ሉዊስ ዲያስ ግን ለዚህ ቡድን ዛሬ ጥሩ ነገር ሰጥቷል የሚል እምነት አለኝ እና ለዋንጫ የሚያደርገው ጉዞ ላይ ሌላ አንድ 3 ነጥብ ጨምሮ ሲቲ ላይ አሁን pressure መጨመር ችሏል።
Asking an awful lot as well from Brighton and Brighton to turn around their recent poor form against an informed Liverpool side.
ብራይተን ከነበረበት ችግር አንጻር እንደውም በ performance ደረጃ ይሻላል፣ ጥሩ ነው።
Jurgen Klopp will be pleased with
ግን እድሎችን ጥቂትም ቢሆኑ ፈጥረዋል፣ ግን መጠቀም አልቻሉም።
players have performed largely sloppy in the final third, especially in the second half.
ይሄኛው የቡድን quality እስራኤል ቢያንስ ቦተም half ካሉ ቡድኖች ጋር ሲጫወቱ ነጥብ እንዲሰበሰብ ያደርገዋል የሚል እምነት አለኝ እና የመውረድ ስጋት የለበትም።
And the truth, as I said, it's been a tough schedule for them, and all the good effort in the players. Complete free week to recharge their batteries, we certainly to better performances and the results is what matters, especially right now.
ግን አሰልጣኝ ግራሃም ፖተር ይበልጥ ማጥቃቱ ላይ ሊያስቡበት የሚገባ ይመስለኛል።
Brighton.
አዎ፣ ጨዋታው ሊጠናቀቅ ነው። ማይክ ዲን ጨዋታውን መጠናቀቁን ይፋ አድርገዋል። በአሁኑ ሰዓት ላይ ብራይተን ሆቭ አልቢዮን አሜክስ ኮምፕሌክስ ስቴዲየም ላይ፣ አሜሪካን ኤክስፕረስ ኮሚኒቲ ስቴዲየም ላይ ሊቨርፑል የዋንጫ ግስጋሴውን አሳመረ። በ28 ጨዋታዎች 66 ነጥቦች ላይ ደረሰ። አዎ፣ ማንቸስተር ሲቲ በመጪው ሰኞ ምሽት ክሪስታል ፓላስን ወደ ሴልኸርስት ፓርክ አምርቶ የሚገጥም ይሆናል። ማንቸስተር ከቶተንሃም ከባድ ጨዋታ።
መቼም የብራይተንና የሊቨርፑል ጨዋታ የሚያነጋግር ነገር የለውም እንግዲህ።
አሰልቺ ይመስላል፣ አሰልቺ ይመስላል ጨዋታው።
ስለዚህ የማታው ሳናየው የማታው አይሰለችም። የማንቸስተርና የቶተንሃም።
ወሳኝ ጨዋታ ነው። ሁለት ትልልቅ ቡድኖች ጨዋታ ነው። ወቅታዊ አቋማቸው ያው የቶተናም ጉዳይ የወጥ አቋም ጉዳይ ነው። አሁን ትንሽ ደግሞ ያገኘው ይመስላል የማሸነፊያ መንገዱን። ነቃ ያሉ ተጫዋቾች አሉ። ሀሪኬን አሁን በቅርብ ሳምንታት እጅግ በጣም ተሻሽሏል። አጀማመሩ ላይ የነበረው ሀሪኬን አይደለም እየተመለከትን ያለ ነው። ጥሩ የተጫዋች ዝውውርም በ January እንዳደረገ እየተመለከትን ነው። አጀማመራቸው ቅድም ያነሳ ነው ስዊድናዊ በጣም ጥሩ ጊዜ ነው እያሳለፈ።
ኩሉሴቭስኪ፣
አጀማመሩ በጣም ጥሩ ነው የዚህ ተጫዋች። ኧረ ቤንታኩር ድንቅ ነው።
ቤንታንኩርም ጥሩ ነው።
የቤንታኩር ዝውውር እኔ አስደንግጦኛል። ቤንታኩር በቀጥታ ለዋንጫ የሚጫወቱ ቡድኖች ውስጥ የትኛውም ሊግ ላይ መጫወት ይችላል የሚል እምነት አለ ተጫዋች።
ባርሴሎና ስሙ ከተነሳ ብዙ ዓመታት በቫልቬርዴ ጊዜ ስሙ ከባርሳ ጋር ይነሳ ነበር።
ከቫልቬርዴ ጀምሮ ይታሰብ ጁቬንቱስም እንዴት እንደለቀቀው አስገርሞኛል። በጣም ጥራት ያለው ተጫዋች ነው ኡራጌ።
የነ ሎካቴሊ ሎካሬሊ መምጣት
በቋሚ አሰላለፍ ውስጥ ብዙ የመሰለፍ እድል እያጣ ነው ያለው። በዚህ ምክንያት የመጣ ይመስለኛል። ግን ከመጣበት ጊዜ ጀምሮ የሊጉን intensity ለመላመድ አካላዊ ትግሎችን በጣም የወድ አይነት ተጫዋች ነው። ነገሩ ኡራጌ አማካይ ነው።
ግን ቀዝቃዛ ነው።
ኡራጌያን ይሄ ይፈልጉታል።
እንደ ዩራጓውያኖች አይደል። እግር ኳስ ላይ የኤንዞ ፍራንቼስኮሊ አይነት አሁን ዩራጓይ በጣም fighter፣ መሀል ላይ ታጋዮች ናቸው።
ስሜቱ ቀዝቃዛ ይመስላል እንጂ aggressive ነት ላይ ችግር የለም።
በቴክኒኩ ረገድ ግን technician የሚባል አማካይ ብዙ የለም።
ቤንታኩር
ፍራንቼስኮሊ ብዙ የዚዳን role model ስለሆነ ያነሳሁትና ምናልባት ቤንታንኩር ለዛ የሚቀርብ በጣም ረጋ ያለ playmaker ነው።
ያ ቫልቬርዴ እና እሱ ወጣ ያሉ የተለዩት የኡራጓይ አማካዮች ይመስላሉ። ባለፉት ዓመታት ያልተመለከትናቸው
ሉካስ ቶሬራ ላይ የምታየው አሁን physically ሳይሆን በአእምሮ ረገድ፣ በልብ ረገድ የዛ አይነት cool ናቸው።
እሱ የለውም እንጂ በአካል ከየትኛውም የገዘፈ አማካይ ጋር እየተፋለመ መጫወት ችግር የለውም።
የተፈለገውም ለዛ ይመስለኛል፣ ጨዋታውን ለመቆጣጠር ነው።
ያውቀዋል፣ ኮንቴ ያውቀዋል ተጫዋች
ይህን የሚያደርጉ ሌሎች ተጫዋቾች አሉት ቡድኑ ጥሩ ነው። ግን የዛሬው ጨዋታ ምናልባት ሁለት ነገሮች የሚወስኑት ይመስለኛል። ማንቸስተርና ቶተንሃም። ማንቸስተር አንደኛ የመጀመሪያ team selection ይመስለኛል። አሰልጣኝ ራልፍ ራንግኒክ ዛሬ ማጓየር ይሰለፋል። Confidence በጣም ዝቅ ብሏል። ቫራን ተመልሷል። ስለዚህ ቫራን ከሊንደሎፍ ይመስለኛል የሚጣመሩት። ዋንቢሳካ እድል የሚሰጠው አይመስለኝም። ይበልጥ ዳሎትና ቴሌሽ ግራና ቀኙ ላይ የሚይዙ ይመስለኛል። ከዛ ውጪ አማካይ ላይ አሁንም ብዙዎች ጥያቄ አለ። የፍሬድና የማክቶሚኔ ጉዳይ function እያደረገ አይደለም ቡድኑ እየተመለከት ነው ነውና ቡድኑ መከላከሉን ያግዛሉ እንዳትል ጎሎች ያስተናገደ ነው።
ማደግ አልቻለም።
ለማጥቃት ባህሪ ላላቸው ሰዎች ነጻነት ይሰጣሉ እንዳትል ያን እያየን አይደለም። ሜዳ ላይ ያለው ነገር ምንድን ነው የሚለው ግራ ያጋባልና ምናልባት ፖል ፖግባ በሜዳቸው ነው የሚጫወቱት። ፖል ፖግባ የፍሬድ ፖል ፖግባ፣ ከዛ ውጪ ማጥቃቱ ላይ ካቫኒ 10 ቁጥር ላይ የብሩኖ ፈርናንዴሽ ሊኖር ይችላል። ኢላንጋ ቀኝ ላይ ደግሞ እንደዚሁ አማራጮችን ሊያዩ የሚችሉ ይመስለኛል። ከዛ ውጭ ግን ቶተናም በአብዛኛው መልሶ ማጥቃት ላይ ነው በጣም በተለይ ከሜዳዎች ከትልቅ ቡድን ጋር ሲጫወት አደገኛ የሚሆኑና ማንቸስተር ዛሬ ኦልድ ትራፎርድ ላይ እንደመጫወቱ እየተከላከለ ወይም ደግሞ ኳሱን ሰጥቶ ይጫወታል የሚል እምነት የለኝ። ግዴታ አለበት የሞራል በኦልድ ትራፎርድ ማለት ነውና ያ የሚሆን ከሆነ ለስፐርስ በጣም አመቺ የሚሆን ይመስለኛል። ማንቸስተር ዩናይትድ በልጥ ኳስ ቁጥጥር ድርሻ የሚወስድ ከሆነ፣ ከጀርባ ብዙ space ኦች የሚተው ከሆነ፣ አስታውሳለሁ ፖቼቲኖ እያሉ ማንቸስተር ዩናይትድ ቶተና በ29% የኳስ ቁጥጥር 2-0 ያሸነፈበት ማንቸስተር ዩናይትድ ታስታውሱ ነው፣ በቫናል ጊዜ ማለት ነውና በእርግጥ የኛው ቡድን ይለያል፣ ያ ግዴታ ይኖርበት ይሆናል። ግን የቶተናም መልሶ ማጥቃት እንዴት ይቆጣጠራል የሚለው በዛ መንገድ የሚጫወት ከሆነ የጨዋታውን ውጤት የሚወስን ሊሆን ይችላል ብዬ አስባለሁ። ቶተናም compact የሚሆኑ ቡድኖች ሲያጋጥሙት ቤንታንኩር ምናምን የመጡት ለዚህ ነው፣ በቂ አይደሉም እነዚህም እና የሚቸገር ይመስለኛል።
ይቸገራል።
ዛሬ ግን ማንቸስተር በዛ መንገድ ላይጫወት ይችላል ኦልድ ትራፎርድ ላይ እና space ኦች ካሉ የሰንና የኬን ጥምረት አሁን የድሮግባና የላምፓርድን combination ሰብሯል ሪከርድ አይደል? በርካታ ጎል ማስቆጠር አሁን ኩሉሴቭስኪ ተጨምሯል።
37 አለፈው።
በጣም ከቡድኑ ጋር ቅድም ሚሊሻ እንዳልከው ያ የማንቸስተር ዩናይትድ አቀራረብ የቶተናም እንትን የሚወስን ይመስለኛል።
ያለ ዝግጅትም አይመችም። ይህን ተጫዋች ገና ሊጉ አልተላመደውም። የሃሪ ኬንና የሰን ሁንግሚንን የማጥቃት መንገድ ለመቆጣጠር ዝግጅት ልታደርግ ትችላለህ። ያው ከዝግጅት በላይ ሆኖ ጎል ያስቆጥርብሃል። እርግጥ ግን ይህን ተጫዋች ደግሞ ጭራሽ ገና ሊጉ እየተላመደው ነው ያለው። ጥሩ ከነዚህ ተጫዋቾች ጋር በፍጥነት የተዋሃደው እና ወደ high line ያው በ pressing እምነት አላቸው። ራንግኒክ እንግዲህ
High line የሚወጡት counter pressing ኣቸውን ተስማምተው
Pressing ግድ በተቃራኒ ሳጥን ጋር ብቻ የሚተገበር አይደለም። መሀል ሜዳ ላይ መተግበር ትችላለህ። እንደ አስፈላጊነቱ ተለዋዋጭ ነው። ግን የትኛውን pressing ይከተላሉ? ገፍተው ወጥተው ፕሬስ አደርጋለሁ ካሉ ቅድም እንዳነሳው ነው ራስን ለማጥፋት ነው የሚቆጥረው። ምክንያቱም ብቸኛው አደገኛ የማጥቃት አማራጩ የቶተናም ከጀርባ የምትተው ሜዳ ነው። እንግዲህ ሁልጊዜ ማንቸስተር ሲቲ በጣም በደካማው ቶተናም የሚሰቃየው ከጨዋታ style ኡ ጋር በተያያዘ ምክንያት ነው። ከ pressing ኡ ወጥመድ ካመለጡ አንድ ነገር ማሳካት ይችላሉና 100% ውጤታማ የሆነ pressing ካላደረግ ከቶተንሃም ጋር ብዙ አዋጪ አይደለም። እንግዲህ ማንቸስተር ዩናይትድ በራልፍ ራንግኒክ የጨዋታ መንገድ ውስጥ ውጤታማ ለመሆን እየተፈተነ ነው ያለው።
አማካይ ክፍሉ ይቸገራል። ፖግባ አንዱ የሚታማበት dispossess ይደረጋል፣ ኳስ ይነጠቃል። ብዙ ጊዜ በተለይ አምነኸው ቡድኑ ሚሊሻ እንዳሉ በ high line ሲጫወት አደገኛ ቦታ ላይ በተለይ በዛ midfield ላይ አደገኛ ቦታ ላይ ያሉት ተጫዋቾች ኳስ ቶሎ የሚነጠቁ ከሆነ አሁን ያነሳ ነው የሚመልሶ ማጥቃት አደጋ ነውና አሁን ፖግባ ቅድም ያነሳው ላይ ይሄም ችግር አለ እና በጣም ከባድ ጨዋታ ነው የሚሆነው።
አለ።
አዎ፣ በእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ጨዋታ
ግን ወሳኝ ነው። በተለይ አርሰናሎች ይህን ጨዋታ በደንብ ነው የሚመለከቱት። ምክንያቱም አንዱ ነጥብ ይጥልላቸዋል ለ top four። ነገ ከሌስተር ጋር አለው form ላይ ነው የሚገኘው አርሰናል።
ማንኛውም ውጤት ለእነሱ የሚጠቅም ይመስለኛል።
ሌስተር ደግሞ
ማንኛውም ውጤት
ሁለቱም ቅርብ ናቸው። ተስተካካይ ምናልባት ሁለቱም ልክ ነው።
ሁለቱ ማንኛውም ውጤት ይጠቅማቸዋል። ዩናይትድም
አርሰናል
የሚወድቁት የለም ቶተናም ቢሸነፍ።
ቢያሸንፍም ቶተንሃም ቢያሸንፍም አቻ ቢወጡም ለእነሱ ጥቅም ነው። በነገራችን ላይ ዛሬ እንግሊዝ ፕሪሚየር ሊግ ሌሎች ጨዋታዎች ይቀጥላሉ። ብሬንትፎርድ ከበርንሌይ፣ ማንቸስተር ዩናይትድ ከቶተንሃም ከተጫወቱ በኋላ ነገ ቼልሲ ከኒውካስል፣ ኤቨርተን ከወልቭስ፣ ሊድስ ከኖርዊች፣ ሳውዝሃምፕተን ከዋትፎርድ፣ ዌስትሃም ከአስቶን ቪላ እና አርሰናል ከሌስተር ነገ ምሽት 1 ሰዓት ከ30 እግር ኳስን በሬዲዮ ተመልከቱ።
ስታምፎርድ ብሪጅ።
መሰለ መንግስቱና ባልደረቦቹ አርሰናል ከሌስተር ያለውን ጨዋታ የሚያስተላልፉ ይሆናል። ዕለተ ሰኞ ምሽት ላይ ክሪስታል ፓላስ ከማንቸስተር ሲቲ ጨዋታቸውን ያከናውናሉ።